صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المؤلف رحمه الله تبارك وتعالى، الله يزلتنا مصنف ይላል، قال البغوي، الإمام البغوي على رحمه الله: الذي يدعي العراف الذي يدعي معرفة الأمور بمقدمات يستدل بها على المسروق ومكان الضالة ونحو ذلك. العراف عراف ብሎ ማለት አለ፣ عراف ብሎ ማለት ማን ነው አለ? الذي يستدل ያ استدلال የሚያደርግ ነው። استدلال ማለት ደሊል የሚያደርግ ማለት ነው። የሚመራ الذي يدعي ያ የሚሞግት የሆነ ነው። عراف ብሎ ማለት ያ የሚሞግት የሆነ ነው። معرفة الأمور ነገሮችን ማወቅን በምን بمقدمات يستدل بها ደሊል በሚያደርግባቸው ወይም በሚመራባቸው በጠቆሙኝ በሚላቸው ማለት ነው። ጠቆሙኝ በሚላቸው ወይም በሚመራባቸው በሆኑ ሙቀዲማዎች መግቢያዎች ማለት ነው። ሙቀዲማዎች ጠቆሙኝ በሚላቸው መግቢያዎች የተለያዩ የሩቅ ጉዳዮችን አውቃለሁ ብሎ የሚል የሚሞግት ሰው አራፍ ይባላል። አዋቂ ተብሎ የሚሉት ማለት ነው። የስተዲሉ ቢሃ የሚጠቆምባቸው የሆኑ ሰውየው የሚጠቆምባቸው በምን ላይ አለል መስሩቂ በተሰረቀው ላይ ወመካን ዳለቲ የጠፋው ቦታ ላይ ወነሕው ዛሊክ እንዲህ እንዲህ ያለ የዚህ አይነቱ ማን ይባላል? ዓራፍ ይባላል። አልኢማሙ አልበጋዊ ምን ብለው ነው የፈሰሩት? الذي يخبر عن الواقع ያለውን ነገር ተጨባጩን የሚናገር ማለት ነው። ለምሳሌ የተሰረቀ ዕቃ ካለ ይሄ የተሰረቀው ዕቃ በእንትና ተሰረቀ እንትና ጋር ነው ያለው፣ ወይም ደግሞ የጠፋ ዕቃ ካለ እንትን ቦታ ነው የጣልከው ብሎ መናገር ነው የመሰለ ነው። ይሄ እንዲህ የሚናገር ሰው ዓራፍ ይባላል። ይሄ የኢማሙ አልበጋዊ ተፍሲር الذي يدعي ያ የሚሞግት ነው። ዓራፍ ብሎ ማለት معرفة الأمور የነገሮችን ማወቅን በምን بمقدمات يستدل بها ደሊል በሚያደርግባቸው በሆኑ መግቢያዎች፣ ደሊል በሚያደርግባቸው በሆኑ መግቢያዎች። ደሊል እዚህ ቁርአን ሐዲስ እንዳይመስልሽ። ደሊል ማለት ጠቋሚ ማለት ነው። ለአንድ ነገር ደሊል አምጣ ማለት ነው። ይሄ ነገር ይፈቀዳል ስትል የሚጠቁመውን ማስረጃ አምጣ እንደማለት ነው። ደሊል ማለት ጠቋሚ ማለት ነው። ኸይር ቢሙቀዲማት በመግቢያዎች የስተድሉ ቢሃ እሱ እንደ ጠቋሚ በሚያመጣቸው በሆኑ መግቢያዎች የሩቅ ነገሮችን የሚሞግት ሰው አንዳንድ ነገሮችን አውቃለሁ ብሎ የሚል ሰው ምን ይባላል? እሺ አራፍ ይባላል። በምን በምን ላይ ከተባለ አለል መስሩቂ ወመካን ዳለቲ ወናህዊ አለል መስሩቂ በተሰረቀው ዕቃ ላይ እንዲሁም ደግሞ መካን ዳላ በጠፋው ቦታ ላይ እንዲሁም ወነህዊ ዛሊክ የመሳሰሉ። እሺ ይሄ ኢማሙ አልበጋዊ የፈሰሩበት ተፍሲር ነው። ኢማሙ አልበጋዊ ማን ናቸው ከተባለ ሁሰይን ኢብኑ መስዑድ ይባላሉ። ኢብኑ አልፈራ አሻፊዒ ናቸው። በመዝሀብ የሻፊዒ መዝሀብ ተከታይ ናቸው። ብዙ ኪታቦች አሏቸው። ከኪታቦቻቸው ውስጥ ትልቁ የተፍሲር ኪታባቸው ነው። ተፍሲሩል በገዊ የሚባላል ትልቅ ኪታብ። የኹራሳን ዓሊም ነበሩ። ካነ ዛሂደን ፈቂሃን ተቂያን፣ በጣም አላህን የሚፈሩ ፈቂህ ሰው ነበሩ። ፍቅህ በደንብ ይችሉ ነበር። ዛሂድ ነበሩ።
እስልምናን በደንብ የተረዱ ሰው ነበሩ ማለት ነው። የሞቱት 516 ዓመት ላይ ነው። 516 ዓመት ማለት በስድስተኛው ክፍለ ዘመን ማለት ነው። ኸይር እሺ፣ እሳቸው ስለ عراف ሲወስፉ የወሰፉት እንዴት አድርገው ነው? عراف ማለት الذي يخبر ያ የሚናገር ነው። الذي يدعي ያ የሚሞግት ነው። معرفة الأمور ነገሮችን ማወቅን አውቃለሁ የሚል ማለት ነው። بمقدمات يستدل بها استدلال በሚያደርግባቸው መግቢያዎች على المسروق በተሰረቀው ላይ ومكان الضالة እንዲሁም ደግሞ በጠፋው ቦታ ላይ خير ونحو ذلك የመሳሰለው ላይ وقيل ተብሏል። ይሄ عراف የሚባለው هو الكاهن እሱ ካሂን ነው ተብሏል። ቂል ነው ይሄ። ቂል ማለት ተባለ የተባለ ነገር ነው። እሺ ከአንዳንድ ዑለማዎች ደግሞ ካሂን ነው የሚል ነገር መጥቷል ነው። والكاهن ካሂን ማለት ደግሞ ምንድነው? هو الذي يخبر عن المغيبات ከሙገይባቶች የሚናገር ነው። ሙገይባት ማለት የራቁ ነገሮች في المستقبل ወደፊት የሚመጡ مستقبل ማለት ወደፊት የሚመጡ የሩቅ ነገሮችን የሚናገር ምን ይባላል? ካሂን። አንዳንዶቹ ታዲያ አራፍንም ምን ብለው ፈስረውታል? ካሂን ብለው እያለ ነው። وقيل ተብሏል الذي يخبر عما في الضمير عراف ብሎ ማለት الذي يخبر ያ የሚናገር ነው عما في الضمير በልቡ ውስጥ ያለውን አትናገር፣ አሁን የምታስበው እንደዚህ ነው ይላል። ይሄ ነው عراف የሚባለው ብለውም ያሉ አሉ። الذي يخبر ያ የሚናገር ነው عما في الضمير በልቡ ውስጥ ያለው። ضمير ማለት የሆነ ነገር ብትደብቅ አንተ በውስጥህ አضመረ ማለት ደበቀ ማለት ነው። ዩضሚሩ ይደብቃል። ضمير በውስጥ የተደበቀ ነገር ያንን የተደበቀ ነገር የሚናገር ምን ይባላል? عراف ይባላል። እንደ አንዳንዶቹ ገለጻ። وقال أبو العباس ابن تيمية رحمه الله አቡ العባስ የሚባሉት የዓባስ አባት ይባላሉ። እሳቸው ልጅ የሚባል አላዩም፣ አላገቡም። እንደውም ግን የአባስ አባት የሚባሉት እንደዚሁ ስለሚወደድ ነው። አንድ ሰው የእንትና አባት ብሎ ማውጣት ስለሚወደድ ነው። ልጅ ባይኖረውም ችግር የለውም፣ ችግር የለውም። አኢሻ ረዲየላሁ ተዓላ ዐንሃ ልጅ የላትም ነበረ። ነገር ግን ኡሙ ዐብዲላህ ትባል ነበር። ወይም ደግሞ እሷን እንተውና የእሷ ትንሽ አጠራጣሪ ስለሆነ የሆነ ልጅ እንደዚህ ወልዳም ነበር ሞቶባት ነበር፣ ወይም ደግሞ አብዱላህ ብን ዙበይር እንደዚህ ስለሆነ በዛም እያሉ ይላሉ። የእሱን እንተውና አንድ ልጅ ነበር ረሱል ሰለላሁ ዐለይሂ ወሰለም የሚያጫውቱት፣ ያ አባ ዑመይር ማ ፈዐለ ኑገይር እያሉ ነው። አንተ አባ ዑመይር እያሉ ትንሽ ልጅ ነው። አባ ዑመይር መቼም እንደማይወልድ የታወቀ ነው። በዛ በትንሽነቱ ግን አባ ዑመይር ይሉታል። ለማንኛውም እንደዚህ የእንትና አባት የእንትና እናት ብሎ መጥራት ክብር ስላለው ይወደዳል በሸሪዓ። ለዚህም አቡል አባስ ተብለዋል ኢብኑ ተይሚያ ረሒመሁላህ። ኸይርሽ قال أبو العباس ابن تيمية رحمه الله العراف عراف ብሎ ማለት اسم ስም ነው للكاهن ለካሂኑ። ይኸውላችሁ እንግዲህ ሙሐቂቁ ደግሞ እንዴት እንደሚያመጣው ጀዛሁላሁ ኸይራ። ይሄ عراف ማለት اسم للكاهن ለካሂንም ስም ነው። والمنجم ለሙነጅሙም፣ والرمال ለረማሉም፣ ونحوهم ለመሳሰለውም ማለት اسم للكاهن የሚለው ለካሂን ስም ነው ከተባለ ካሂን ማለት ቅድም ምን ብለን ነበር? ካሂን ማለት ካሂን ምን ሰው ላይ ያለው ነው الذي يخبر عن المغيبات ስለራቁ ነገሮች የሚናገር ነው። في المستقبل ወደፊት የሚመጡ عن المغيبات في المستقبل ወደፊት የሚመጡ የሩቅ ነገሮችን የሚናገር ነው ብለናል። ስለዚህ عراف የሚለውን ሸይኹል ኢስላም ምን ብለውታል? ይሄ ጥቅል ስም ነው ብለዋል። ካሂንንም ይከታል፣ እንደገና ደግሞ ማንንም ይከታል እያሉ ነው። والمنجم ሙነጅምንም ይከታል። ሙነጅም ማለት الذي يستدل بالأحوال الفلكية على الحوادث الأرضية የፈለክ ሁኔታዎችን እያየ የመሬትን ክስተት የሚተነብይ ማለት ነው። የፈለክ ሁኔታዎችን እያየ የሆነ ኮከብ ይወጣል፣ የሆነ ኮከብ ይገባል፣ የሆነ ኮከብ እንዲህ ይሆናል። ስለዚህ የእሱ እንደዛ መሆን እዚህ ጋር ላይ ምን ያመጣል? እንደዚህ ያሉ ነገሮችን ያመጣል። ድርቅ ያመጣል፣ ልምላሜ ያመጣል፣ ወይም ደግሞ መከራ ያመጣል፣ ወይም ጦርነት ያመጣል። ኢላ አኺሪህ እንደዚህ የሚል ይህ ሙነጅም ይባላል። ኮከብ ተመልካች ማለት ነው። እንደዚህ ያለው ነው ብለዋል። አያ ቀጥሎ ወረማል ረማልም እዚህ ውስጥ ይገባል አላሉ? ሊልካሂኒ ያው አራፍ የሚለው ለካሂኑም ለዚህ ለኮከብ ተመልካቹም እንደገና ደግሞ ለረማሉም ይሆናል አሉ። ረማል ማለት የተለያዩ የሆኑ መስመሮችን በአሸዋ ላይ የሚያሰምሩ ሰዎች፣ እናም አሸዋ ላይ ካሰመሩ በኋላ ያሁን እንደዚህ ይጠቁመናል፣ ይሄ እንደዚህ ይጠቁመናል እያሉ ያንን የማይታይ ምናባዊ ፍቺ በመስጠት ሰዎችን የሚያደናብሩ ናቸው። እነዚህ ረማሎች ይባላሉ። በአሸዋ ላይ የሚያሰምሩትና ወይም ደግሞ ጠጠር ምናምን እየጣሉ የሚጠነቁሉት ማለት ነው። እነዚህ ረማሎች ይባላሉ። ለማንኛውም ሸይኹል ኢስላም عراف የሚለውን ለሁሉም ጥቅል ስም አድርጎታል። اسم للكاهن ለካሂኑም፣ እንደገና ደግሞ وللمنجم ለሙነጅሙም፣ وللرمال ለረማሉም፣ ለሁሉም ስም ነው عراف የሚለው። ونحوه ማለት የመሳሰሉትም ሌላም ካለ ጨምር እዚህ ውስጥ። ገይብን አውቃለሁ የሚል በአጠቃላይ ምን ውስጥ ይገባል ነው? عراف ውስጥ ይገባል። ونحوهم ሲባል ማን ይገባል መሰላችሁ? እነዚህ እጅህን ዘርጋ እኔ አቅልሃለሁ የሚሉ አሉ አይደል? እጅህን ዘርጋ አነበዋለሁ እኔ የሚሉት እነሱም ይገባሉ። ሲኒ ደርድረው ደግሞ የሲኒ ውስጥ ውስጡን የሚመለከቱ ሰዎችም እዚህ ውስጥ ይገባሉ። ሁሉም አውቃለሁ ያለ በአጠቃላይ እዚህ ውስጥ ይገባል። ገይብን አውቃለሁ የሆነን ነገር በማየት ገይብን አውቃለሁ የሚለው አጠቃላይ እዚህ ውስጥ ይገባል። እሺ፣ ገጠር አካባቢ ቤት ሲሰራ ይባላል አዋቂ የሚባል ሚን ኒሳኢ ወሪጃል ይፈለግና ወንድም ከሆነም ሴትም ከሆነም ችግር የለውም። አዋቂ የምትባለዋ ሴትዮ ትመጣለች ወይም ደግሞ ይባላል የሚባለው ልክ እንደ መሐንዲስ መጥቶ እዚህ ጋር ነው እንትኑ የሚቆመው፣ እዚህ ጋር ነው እንትኑ የሚቆመው፣ እዚህ ጋር ነው እንትኑ የሚቆመው እያሉ እነሱ ናቸው እንጨቱን ሁላ የሚያስቆሙት ነው የሚባለው። ይሄ አጃኢብ ነው። ሱብሃንአላህ፣ እንዴት እንደተማሩት ይሄም እንደንስናቸው። وممن يتكلم في معرفة الأمور بهذه الطرق. ومن يتكلم بلا ይሻልም እንዴ? وممن ብሏል እናንተም ነው ممن። እሺ፣ ممن የሚናገር ከሆነ ሰው ይገባል እዚህ ውስጥ አለ። የተከለመ የሚናገር ከሆነ፣ ممن ማለት ከሰው ማለት ነው። የተከለም የሚናገር ከሆነ ሰው ይገባል እዚህ ውስጥ። في معرفة الأمور ነገሮችን በማወቅ ውስጥ የሚናገር بهذه الطرق በእነዚህ መንገዶች። በእነዚህ መንገዶች ማለት እንዴት ነው? ወይ አሸዋ ላይ በማስመር ወይ ደግሞ ሲኒ ደርድሮ ወይ ደግሞ የሰው እጅ ወይ ደግሞ መስመር አስምሮ ኢላ አኺሪ በእነዚህ መስመሮች ነገሮችን አውቃለሁ ብሎ የሚል ሰው በአጠቃላይ ይገባበታል እያሉ ነው ሼኹል ኢስላም። የሼኹል ኢስላም ገለጻ ታዲያ ሁሉንም ያካትታል።
ሁሉንም ያስማማልም ሁሉንም ያካታልም። ስለዚህ ዓራፍ ሲገለጽ የሚገለጸው በሼኹል ኢስላም ንግግር ነው። ዓራፍ ማለት اسم للكاهن والمنجم والرمال ونحوه ممن يتكلم في معرفة الأمور ነገሮችን በማወቅ ላይ የሚናገሩ ማለት እናውቃለን ብለው የሚናገሩ بهذه الطرق በእነዚህ መንገዶች ያ ሁላ ዓራፍ ይባላል። እሺ። እሺ፣ ከጂኒዎች ጋር ያለ ግንኙነት ሁሉም ሐራም አይሆንም ብለዋል ዑለማዎች። አንዳንድ ሐላል የሚሆኑ ግንኙነቶች አሉ። እንዴት ያለ ከተባለ ለነሱ ዳዕዋ ማድረግን የመሰለ በእነሱ ወሬ ሊቀበላቸው ሳይሆን ከእንትና እንትና ጋር ሄዳችሁ እንደዚህ አድርጉ ሳይሆን ዳዕዋ ማድረግ። ረሱሉ ሰለላሁ ዐለይሂ ወሰለም ካነ የድዑ አልጂነ ኢላ አልዒባዳ ወደ ዒባዳ ይጠሯቸው ነበር ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህም አንዳንድ ዑለማዎች ካሴት ሁላ አውጥተዋል። ለጂኒዎቹ እንዲያደምጡት የወጣ ካሴት አለ። ያ አዩሀል ጂን እያሉ ዳዕዋ አድርገውላቸው እና መልካም ነው እንደዚህ ዳዕዋ ማድረጉ ማለት ነው። የሆነ ቦታ ላይ አሁን እኛም ጋር እንደዚህ ሊቀመጡ ይችላሉ፣ እኛ እናያቸው። በዚሁ አጋጣሚ ሄደው ዳዕዋ እንዲያደርጉ ልንገራቸው እኔ ራሴ። አሁን የዚህ አይነት መልእክቶችን ለጂኒዎቹ ማስተላለፍ ማለት ነው። ዳዕዋ አድርጉ፣ ይህን ንገሯቸው ብሎ ማለት ነው። መጥተው እንዲቀሩ መንገድ ነው። አው ኢላ አኺሪ ይሄ የተከለከለ አይሆንም። ለምን ጂኒዎቹ ከውስጣቸው ሶለሓ አሉ፣ ዑባዶች አሉ፣ አላህን የሚያመልኩ አሉ፣ መልካሞች አሉ፣ ዑለማዎችም አሉ ከውስጣቸው። እሺ፣ ከውስጣቸው ከሰለፎች ውስጥ እንደተናገሩት ቀደርያዎች አሉ፣ ጀህሚያዎች አሉ፣ ሺዓዎች አሉ። ይህንን ብለዋል። ያው ኩና ጠራኢቀ ቂደዳ ብዙ መንገድ የሚከተሉ ናቸው እነሱ። ወአና ሚና الصالحون ወሚና ዱነ ዛሊክ ከኛ መካከልም ሷሊሆች አሉ፣ ከኛ መካከልም እንደዛም ያልሆኑ አሉ ብለዋል። ሁሉም አለ ማለት ነው እዛ። እሺ፣ ስለዚህ ይሄንን ዓሊም የሆነ ሰው ለአላህ Subhanahu Wa Ta'ala ሙጢዕ የሆነ ሰው ዳዒ የሆነ ሰው እነሱን ቢያዛቸው ዳዕዋ ቢያደርግላቸው መልካም ነው። እሺ። እሺ፣ ፊ ኡሙሪ ሙሐረማ ጂኒዎችን ደግሞ መጠቀም አለ። ሐራም በሆኑ ጉዳዮች ላይ ጂኒዎችን መጠቀም፣ ያም የሰዎችን ገንዘብ እንዲወስዱ፣ ሰዎች እንዲያስደነግጡ፣ እንደዚህ እንደዚህ ያለው ደግሞ ሐራም ነው የሚሆነው። ይሄ ሁለተኛው ሐለት ነው። ሶስተኛው ሐለት ደግሞ ሙባህ በሆነ መልኩ እነሱን መጠቀም ነው። ሙባህ የሆነ መልኩ ላይ እነሱን መጠቀም በጣም ችግር ሲሆን አንዳንዴ የሆነን አንዳንድ ጥያቄ ቢጠይቃቸው ወይም ደግሞ የሆነ ቦታ ቢልካቸውም ችግር የለውም ብለዋል። እንደዚህ እንደዚህ ያሉ ነገሮች አሉ ማለት ነው። ነገር ግን ከጂኒዎቹ ጋር ተመሳጥሮ ደግሞ ሌላ ጉዳቶችን በሰው ልጆች ላይ ለማድረስ ሲሕር መስራት ምናምን፣ ይሄ ደግሞ አንድን ሰው ከእስልምና የሚያስወጣ የሆነ ተግባር ነው የሚሆነው ማለት ነው። አያ እዚህ ላይ መታወቅ ያለበት አንዳንድ ሰዎች ካሂን የሆኑና ወይም ደግሞ አራፍ የሆኑና እኔ እኮ ካሂን አይደለሁም ወይ ጠንቋይ አይደለሁም፣ እኔ አላህን የምፈራ ሰው ነኝ ወይም ደግሞ ወልይ ነኝ ሊሉ ይችላሉ። ወልይና ጠንቋይ ወይም ደግሞ ካሂን ደጋሚ የሆነ ሰው በጣም ነው የሚለየው ነው። በጣም ይለያል። ያንን ዝም ብሎ ተአምር ስላዩ ብቻ ወልይ ነው ብሎ ለአንድ ሰው ለመመስከርና ወደዛ መንጋጋት አያስፈልግም ማለት ነው። ተአምር ስላዩ ብቻ ወልይ ነው ተብሎ አይባልም። ወከም ሚን ሸቂይን ዩራ ፊ አምሩን ኻሪቁን ሊልዓዳ፣ ስንትና ስንት ጠማማ አለ ተለምዶን ጥሶ የወጣ ልክ የወልይነት ምልክት የሚመስል የተሰጠውና ጥንቃቄ ያስፈልጋል ማለት ነው። ዝም ብሎ እንደው ወልይ ነው አይባልም። قال الشافعي رحمه الله: لا تعجب إذا رأيت الرجل يمشي على الماء أو يطير في الهواء حتى تعلم هل هو على سنة أم لا. እንዳትደነቅለት አንድ ሰው ውሃ ላይ ሲሄድ ብታየው ወይም በሰማይ ሲበር ብታየው የነብዩን ሱና ይከተላል ወይስ አይከተልም ይሄ ሰው ብለህ እስከምታውቅ ድረስ ምንም አትገረምለት ብለዋል። ትልቁ ወልይነት እየነገርኳችሁ ነው። ይህንን ደጋግሜዋለሁ። ትልቁ ወልይነት ቁርአንና ሐዲስን ተከትሎ መሄድ ነው እንጂ አዲስን ነገር ይዞ መምጣት አይደለም። መብረርም አይደለም፣ ወይም ደግሞ ከሰው ለየት ያለ የሆነ ነገር ይዞ መምጣት አይደለም። ትልቁ ወልይነት አንተ ቁርአንና ሐዲስ ነው። እንተሃ የአላህ ወልይ ሆነህ አላህ Subhanahu Wa Ta'ala የእሱን አውሊያዎች ሲናገር ምንድን ነው ያለው? ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون። ንቁ ብሎ አላህ Subhanahu Wa Ta'ala የአላህ አውሊያዎች እነሱ አይፈሩም አያዝኑም። አይፈሩም ማለት ወደፊት በሚገጥማቸው ነገር ሩሓቸው በሚወጣ ጊዜ አይፈሩም። ወላ ሁም يحزنون እንዲሁም ደግሞ አያዝኑም ትተውት ለሄዱት ነገር። ታዲያ እነዛን አውሊያዎች ሲገልጻቸው ምን አለ? الذين آمنوا እነዛ ያመኑና ወካኑ يتقون አላህን የሚፈሩ ናቸው እንጂ እዛ ባህር ላይ መኪና የሚነዱ ናቸው፣ ጸጉር በጸጉራቸው ባቡር የሚጎትቱ ናቸው ምናምን እንደዚህ አይደለም የተወሰፈው። ገባናል? የሆነን ትንግርት ይዞ መምጣት ትልቅነት አይደለም። አላህ Subhanahu Wa Ta'ala በእርግጥ ለአንዳንዶቹ ይህንን ነገር ሰጥቷቸዋል። ለአንዳንድ አውሊያዎች ይህንን ነገር ሰጥቷቸዋል። ሌሎቹ ጋር የሌለውን ጥንካሬ፣ ሰዎች ጋር የሌለውን ወጣ ያለ ነገር ይሰጣቸዋል። ይሄ ከራመት ለሁም አላህ እነሱን ሲያከብራቸው ነው ይሄንን ነገር የሰጣቸው። እነዚህ አውሊያዎች ግን ይሄ ከራማ ከሌላቸው ይበልጣሉ ማለት አይደለም። ስንት ምንም ከራማ የሌለው በደረጃና ከአላህ ዘንድ ባለው ቦታ ግን ከነሱ የሚበልጥ ስንት አለ። ምንም ከራማ የለውም እና ከራማ መኖሩ አንድ ሰው ከራማ የሌለውን ይበልጣል አያስብም። ለዛ ነው ሰሃቦቹ ጋር ከነበረው ከራማ ይልቅ ታቢዒዮቹ ጋር በዝተዋል። ታቢዒዮቹ ከሰሃቦቹ ይበልጣሉ አይበልጡም? በከራማ አይደለም ማለት ነው። ዝም ብሎ አዲስ ትንግርት ይዞ በመጣ አይደለም። አብዛኛው ሰው የሚታለለው እንግዲህ በዚህ ነው። ኧረ እሳቸው እንዴ ከራማ አላቸው እኮ ይላል። አልኩህ እኮ ነገርኩህ። ከራማ ይኑረው አይኑረው አያሳስብህም። ኸርሽ ታታባቸዋል ሰዎች እዚህ ላይ በደንብ ይህንም ኢትቃን ማድረግ ያስፈልጋል።
وقال ابن عباس رضي الله تعالى عنه عبد الله بن عباس ብለዋል አላህ ይዘንላቸውና في قوم በሰዎች አስመልክተው፣ في قوم ማለት ሰዎችን አስመልክተው ማለት ነው። في بيان حال قوم የሰዎችን ሁኔታ በመግለጽ ላይ ወይም እነሱን አስመልክተው ምንም ያደርጉ የክቱቡን የሚጽፉ የሆኑ አባጃድን የሚጽፉ የሆኑ ሰዎችን አስመልክተው አብዱላህ ብን አባስ ብለዋል። ወየንዙሩነ ፊ ኑጁም በከዋክብትም የሚመለከቱ ሰዎችን አስመልክተው ማ አራ እኔ አላይም እኮ አሉ፣ ማለትም አላስብም። መን ፈዐለ ዛሊከ ይህንን የሰራ ለሁ ዐንደ አላህ ሚን ኸላቅ ለሁ ለሱ ዐንደ አላህ የአላህ ዘንድ ሚን ኸላቅ እንደው ከነሲብ እጣ ይኖረዋል ብዬ ጭራሽ አላስብም። ይህንን የሰራ ሰው ለሁ ለሱ ዐንደ አላህ የአላህ ዘንድ ሚን ኸላቅ ከእጣ ይኖረዋል ብዬ እንደው ፋንታ ይኖረዋል መልካም ፋንታ ማለት ነው ብዬ አላስብም። የጀሃነም ነው ማለት ነው። እሺ ማ አራ ከሆነ እኔ አላውቅም ማለት ነው። ማ አራ እኔ አላውቅም፣ መን ፈዐለ ዛሊከ ይህንን የሰራ ሰው ለሁ ዐንደ አላህ ሚን ኸላቅ ብዬ አላውቅም። ማ ኡራ ከሆነ ደግሞ አልጠረጥርም። እሺ አብጀድ፣ ሐወዝ፣ ሑጢ፣ ከሊሙን፣ ተዓፈስ፣ ቀረሸት የሚል አለ። ይሄ አብጀድ የሚለው ለሁለት አይነት አጠቃቀሞች ሰዎች ይጠቀሙታል። አንደኛው ለሂሳብ ምናምን ነው። ይሄ ምንም ችግር የለውም። ይሄ ችግር የለውም። ለምሳሌ እነዚህ አብጀድ ስንል አሊፍ አለ፣ ባ አለ፣ ጂም አለ፣ ዳል አለ አይደለም? እያንዳንዱ የተሰጣቸው ቁጥር አለ እዛ ይታወቃል። ከዚህ ውስጥ መርጠን አንዳችን ልጅ ቢወለድለትና በ1436 ዓመተ ሂጅራ ቢወለድ ልጁ ከዚህ ውስጥ እዚህ ጋር የተወከለውን ለዛ ቁጥር የተወከለውን ይወስድና ፊደል ለዛ ቁጥር የተወከለውን ፊደል ለአንድ ሺው የተሰጠውን ከዛም ለ430 እያንዳንዱ ቁጥር ይወስድና ፊደሎችን ገጣጥሞ ይጽፋል። ከዛ የልጄ የተወለደበት አመት ይህ ነው ብሎ ያነበዋል። ልክ እንደ ምንባብ ነው የሚያነበው። ይሄ ችግር የለውም። ገባን አይደል? የተቀመጠው ለምንድን ነው? ይሄ እዛ ጋር ያለውን ዓመተ ሂጅራ ለመጠቆም ነው እንጂ ሌላ ምንም ዓላማ ስለሌለው ማለት ነው። ነገር ግን ይሄንን አብጀድ ለሲሕር የሚጠቀሙ ሰዎች አሉ። የእያንዳንዱን ሐርፍ ሌላ ስውር ማዕና ሰጥተውት ማለት ነው። እነዚህን ሰዎች ነው አብዱላህ እብኑ አባስ የተናገሩት። ሌላው አብጀድን ራሱን በከዋክብት እንቅስቃሴ በመውጣታቸው በመግባታቸው በዚህም የሚጠቀሙ ሰዎች አሉ። ዞሮ ዞሮ ለሌላ ዓላማ ለሲሕር ዓላማ የሚጠቀሙ ሰዎች አሉ እንበለው። ሁለተኛው ይሄ ሐራም ነው። ይሄንን በተመለከተ ነው ይሄንን የተናገሩት። እሺ ቁጥሩን በተመለከተ የቁጥሩን አብጀድ የሚለውን ምሳሌ እዚህ መድረሳ ውስጥ ምናምን ነገሮችን ለማስመረጥ ሲሉ ሰዎች የሚጠቀሙበት ሀለ ሐመሩሃ እንደሚለው ማለት ነው። የሚጠቀሙት ምንድነው? አሊፍ ባ ታ አይሉ ጂም ዳል አብጀድ ነው የሚጠቀሙት። ገባን? ይሄ አሁን ይበቃል ነው ምን ችግር የለውም። ለማስመረጫ ብቻ ነው የተጠቀሙበት እንጂ ሌላ ምንም ዓላማ ስለሌለው ማለት ነው። ግን ከዚህ ውጭ ዓላማ የሚፈልጉበት ሰዎች አሉ፣ አብጀድን እየተማሩ ጥንቆላ የሚሰሩ ማለት ነው። እነዛን ነው አብዱላህ ብን አባስ የተናገሩት። እነዛ አብጀድ የሚጽፉ በከዋክብት የሚመለከቱ ሰዎች እነዚህ ከአላህ ዘንድ እንደው እጣ ይኖራቸዋል ብዬ አላውቅም ወይም ደግሞ አላስብም ያሉት እነሱ። እሺ ከከዋክብቱ እውቀት በሁለት እንደሚከፈል ተናግረናል። አልተናገርኩም? አይ فيه مسائل እዚህ ውስጥ ነጥቦች አሉ። አልኡላ የመጀመሪያው ሰዓት ካለ ነው ታዲያ ነጥቦች ሰዓት አለ። لا يجتمع تصديق الكاهن مع الإيمان بالقرآن لا يجتمع አይሰባሰብም ይላል። تصديق الكاهن ድግምት ያለበት ጠንቋይ የሆነን ሰው ድግምተኛን ወይም ደግሞ ባልነው መሰረት ካሂን ማለት ምን ማለት ነው? እዛ ጋር ያለውን አንብቡ።
والذي يخبر عن المغيبات
الذي
يخبر
يخبر عن المغيبات في المستقبل ወደፊት ያሉ ገይቦችን የሚናገር ነው።
عن المغيبات
እሺ ለማንኛውም ወደፊት ያሉ ገይቦችን የሚናገር በአማርኛ ታውቃላችሁ? ይህንን ሊተካ የሚችል ቃል ካላወቃችሁም እንኳን አላወቃችሁ ካህን ይባላል። ተቸገሩለት አማርኛውን ለማምጣት ነው። እሺ ላ የስተሚዑ ተስዲቁል ካሂኒ ካሂንን እውነት ነው ብሎ መቀበል አይሰባሰብም። ላ የስተሚዕ ከምን ጋር? مع الإيمان بالقرآن በቁርአን ከማመን ጋር። ካሂኑን እውነት ነው ብሎ የተቀበለ በቁርአኑ ከፍሯል። ማስረጃ አያ ከምንድን ነው የተወሰደው?
من أتى كاهنا من أتى
من أتى كاهنا
صدقه
فصدقه بما يقول زي صلاة فقد كفر بما أنزل على محمد صلى الله عليه وسلم. አንድን ካህን መጥቶ ያልከው እውነት ነው ብሎ የተቀበለው ሰው በሙሐመድ ላይ በተወረደው በሆነ ቁርአን ከፍሯል። እሺ ቀጥል። الثانية ሁለተኛው التصريح ግልጽ ማድረግ بأنه كفر እሱ ክህደት መሆኑ ከምን የተወሰደ ነው? فقد كفر بما أنزل على محمد صلى الله عليه وسلم በሙሐመድ ላይ በተወረደው ቁርአን ከፍሯል ብሏል።
እሺ ይሄ ግን አተስሪሁ ቢአነሁ ኩፍሩን የሚለው ምን ከማድረግ ከሆነ መሰላችሁ የሚከፍረው? ይሄ ሰው ገይብን ያውቃል ብሎ የሚል ከሆነ ተስዲቁ ተሰደቀሁ ቢማ የቁል ማለት ይሄ ሰው ገይብን ያውቃል፣ ይሄ ጠንቋይ ገይብን ያውቃል፣ የሩቅ ምስጢርን ያውቃል ብሎ ካለ ከፍር። قل لا يعلم من في السماوات والأرض الغيب إلا الله ከሚለው የቁርአን አንቀጽ ጋር ስለሚያያዝ ነው። እሺ ቀጥሎ ያለው ምን ይላል? الثالث ሶስተኛው ذكر من تكهن له፣ ذكر መጥቀስ ነው። من تكهن له ድግምት የተሰራለትን ሰው ወይም ካህና የተሰራለትን ሰው። እሺ ምን ተብሎ ነው እሱ የተጠቀሰው? ለይሰ ሚና የሚለው ውስጥ አለ። ለይሰ ሚና ከኛ አይደለም፣ መን ተጠየረ ገድ ያየ አው ተጠየረ ለሁ ወይም ገድ የታየለት፣ አው ተከህነ ወይም ድግምትን የሰራ ዕልመ الغይብን አውቃለሁ ብሎ ያለ ማለት ነው። አው ተኩሂነ ለሁ ወይም ደግሞ ለሱ የተሰራለት። እሺ እሺ አልኢማሙ አልኪሳኢ የሚባል አለ። የኩፋ ሰዎች በናህው እውቀት ይታወቃሉ። የነሱ ኢማም የኩፋ ሰዎች እንደው በናህው ኢማማቸው ማን ነው? አልኢማሙ አልኪሳኢ ነው። የበስራ ሰዎች ያሉ ደግሞ እነሱ ደግሞ ሲበወይህ ነው ኢማማቸው። ይህ ኪሳኢ የሚባለው ሰው መጀመሪያ ጊዜ ናህው ሊቀራ ሄደና ሞከረው፣ አልሆነም። ምንም ሊገባው አልቻለም። ናህው የሚባል ነገር ገድ መሻት ጥሩ እንዳልሆነ ከዚህ ነው የምንማረው። ከዛ በኋላ መሮት እኔ በቃ ጭራሹኑ ናህው የሚገባኝ ሰው አይደለሁም፣ ናህው የሚባለውን ነገር እርግፍ አድርጌ ነው መተው ያለብኝ እያለ ባለበት ሁኔታ አንዲት ትንሽዬ ፍሬ ይዛ ወደ ግድግዳ ላይ ለመውጣት የምትታገል ጉንዳን ያያል። ያቺ ጉንዳን ይዛ ይህንን ፍሬ ወደ ግድግዳ ላይ መውጣት ትሞክራለች፣ ትወድቃለች፣ ታነሳለች፣ ትሞክራለች፣ ወደ ላይ ትወድቃለች። ከዛ ከብዙ ጊዜ በኋላ ቁጭ ብሎ እያየ ይዛ ወጣች። ሱብሃንአላህ አለ። ይህንን የሚያክል እንደው ከራሷ የሚበልጥ ፍሬ እሷ ጎትታ ከስንት መከራ በኋላ ይዛ ወጣች አይደለም? እኔ ታዲያ ዒልመ ነህው ላይ ብቆይና እንደው ቢደበድበኝ አንድ ቀን እኮ ፈነቀለው ይሆናል አለ። ሰብር አደረገ። የናህውዮቹ ኢማም ሆነ። ናህው አሁን የሚከብድ የሚባለው ዒልም ናህው ነው፣ ውስብስብ ስለሆነ ማለት ነው። ሰው ይወሳሰባል። የዛ ኢማም ሆነ እሱ። መጀመሪያ ገና እንደገባበት ተጠይሩ ቢያደርግ ግን እኔ በቃ ገና ስገባበትም በቃ አልሆነልኝም ኢላ አኺሪህ እንደው ቢል ለዚህ ባልበቃ ነበር። ተጠዩር ፊ ዱንያ ወልአኺራ አንድ ሰው ይጎዳል እንጂ አይጠቅመውም። ለዚህ ነው መምኑዕ ፊ ሸርዕ የሆነው፣ በሸሪዓ የተከለከለ የሆነው። ኸይር አሳሊሰቱ ሶስተኛው ኩፍሩ መን ትኩሂነ ለህ፣ ኩፍሩ ክህደቱ ነው። መን ትኩሂነ ለሁ ለሱ ካህና የተደረገለት ማለት ወደፊት እንደዚህ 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 ተብሎ የተባለለት ሰው ዚክሩ ነው። ዚክሩም ካለ ችግር የለውም፣ ኩፍሩም ካለ ችግር የለውም። ዚክሩም ካለ ማውሳት ማለት ነው። ኩፍሩም ካለ እንደዛው ነው።
መክፈሩም ማለት ነው። እሺ ዚክሩ ነው ያለው እናንተ ጥሩ ነው። ዚክሩ አሁንም መጥቀስ ነው። መን ተጠየረ ለሁ ለሱ ምን ያዩለትን አዎ ገድ ያዩለትን መን ተጠየረ አው ተጠየረ ለሁ ገድ የታየለት ሰውን ተጠቅሷል። እሱም እንደማይጠራ ማለት ነው። ለይሰ ሚና ተብሎ እሱም ገብቶበታል። ለይሰ ሚና መን ተጠየረ ከኛ አይደለም ገዳየ አው ተጠየረ ለሁ ወይ ገድ የታየለት። አልኻሚሰቱ አምስተኛው ዚክሩ ስለ ገድ ራሱን የቻለ ባብ ይመጣል ኢንሻአላህ እዛ ላይ በደንብ ታያለህ። ዚክሩ ማውሳት ነው ወይም መጥቀስ ነው። መን ሱሒረ ለህ ሲህር የተሰራለትን ሰው ሲህር የተሰራለትን ሰው አንተ ምን ሳሂር አይደለህም አንተ አሰሪ ነህ እንጂ ተብሎ እሱ አይተርፍም ማለት ነው። እሱም ያው ነው። እኔ ምን አደረኩኝ ሊል ዋና ተባባሪ ሆኖ። እሺ አንድ ናቸው ቅጣት ገድ የሚያየው ይልኝ ብሎ የሚታይለት ጥንቆላ የሚሰራው ሄዶ ደግሞ የሚያሰራው ወይም ደግሞ ስራልኝ እባክህ ያው ናቸው። አሳዲሳ ስድስተኛው ዚክሩ ማውሳት ነው ወይም መጥቀስ ነው። መን ተዓለመ አባጃድ አባጃድ የተማረ አባጃድ የተማረ ተፍሲል አለው ብያለሁ። ይለያያል አይደል? እንደተጠቀምክበት ዓላማ ግን ምን ይሆናል? ወይ ይወቀሳል ወይ ደግሞ ችግር ሳይኖረው ይቀራል። ለራሱ አይወቀስም። ይሄ አባጃድ የሚለው ግን ከሚሰጠው አገልግሎት አንፃር ይወቀሳልም መልካምም ይሆናል። መልካም የሚሆነው ለተለያየ ለሆነ ቀናት ምናምን መያዣ አድርጎ አንድ ሰው ልክ እንደ ምስጣረ ቃል ቢጠቀምበት ችግር የለውም። ነገር ግን እነዚህን ፊደላት የሚጠቀመው ለሲህር ከሆነ ያው ሳሂር ነው። እሺ ለማንኛውም አብዱላህ ብን አባስ ምን ብለው ነበረ? ላ ኡራ አው ላ አራ መን ተዓለመ አባጃድ ለሁ ዐንደ አላህ ምን ኸላቅ። ይህን የተማረ ሰው ከአላህ ዘንድ እጣ ይኖረዋል ብዬ ጭራሽ አልገምትም ወይም ደግሞ አላውቅም ብለዋል። አየ السابعة ሰባተኛው ذكر الفرق ልዩነትን መጥቀስ ነው። በይነ الكاهن በካሂንና ወልዓራፊ በዓራፍ መካከል። እሺ ኺላፍ አለ አይደል? የጠቀሰው ማለት ነው። የአገላለጽ ኺላፍ አለ። ዓራፍ የሚለው ካሂን ነው የሚል አለ። ማለትም ሙተራዲፍ ናቸው። ካሂን ዓራፍን ይተካል፣ ዓራፍ ደግሞ ካሂን ይተካል የሚል አባባል። ሌላኛው ደግሞ ምን ብሎ ነበር? ዓራፍ ማለት የበገዊ ንግግር ላይ الذي يستدل على معرفة الأمور ነገሮችን በማወቅ ላይ استدلال የሚያደርግ ነው። بمقدمات يستدل بها استدلال በሚያደርግባቸው መግቢያዎች የሚል ተናግረው ነበረ። ከካሂኑ ለየት አድርገውታል። ለምን ካሂን ማለት ወደፊት መጪውን ነው። ይሄ ደግሞ የጠፉ ምናምን ነገሮች ናቸውና ወደ ኋላ ያሉ ነገሮች ናቸው። እንደዛ አድርገው ነው በገዊ የተናገሩ የነበሩት። የሚሻለው የሸይኹል ኢስላም ተዕቢር፣ ሸይኹል ኢስላም ሁሉን ያካተተ ንግግር ነው የተናገሩት። አራፍ የሚለው እንደውም ስናየው የሚመስለው አዋቂ ሲባል በየትኛውም መንገድ አውቃለሁ ብሎ የሚሞክር እሱ ነው የሚሻለው። ካሂንም ነኝ ይበል፣ ኮከብም እያየሁ ነው ይበል፣ ሲንም እየቆጠርኩ ነው ይበል፣ ያለውን ይበል፣ አውቃለሁ ብሎ የሞገተ አራፍ ይባላል። ይሄ የሸይኹል ኢስላም ንግግር ነው። የሸይኹል ኢስላም ንግግር ከሁሉም የተሻለ ነው የሚሆነው ማለት ነው። ለማንኛውም ፈርቅን በይነ الكاهن والعراف አይተናል። ሐቂቃ የሆነው ፈርቅ ምንድነው? አራፍ የሚለው ሁሉን የሚያካትት ሲሆን ካሂን የሚለው ደግሞ خاص የሆነ ነው ማለት። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.